የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በአዲስ አበባ የሚገኙ የሸማቾች ህብረት ስራ ማህበራት ለመጪው የፋሲካ በዓል ህብረተሰቡን በተመጣጣኝ ዋጋ ለማገልገል መዘጋጀታቸውን ተናግረዋል። ሸማቾች በበኩላቸው ለበዓሉ የሚያስፈልጉ ምርቶች በገበያ ላይ ዋጋቸው በናረበት በዚህ ወቅት ሸቀጦችን በተመጣጣኝ ዋጋ በማግኘታቸው መደሰታቸውን ገልጸዋል። ቅድስት ማሞ።
መጪውን የፋሲካ በዓል አስመልክቶ ለበዓሉ የሚያስፈልጉ ምርቶች በስፋት ለገበያ ይቀርባሉ። በአዲስ አበባ ከተማ የሚገኙ የሸማቾች የህብረት ስራ ማህበራትም ህብረተሰቡ በተመጣጣኝ ዋጋ ምርቶቹን እንዲያገኝ ከአምራቾች በቀጥታ ምርት አስመጥተው በመሸጥ ላይ መሆናቸውን ይገልጻሉ።
እንቁላልም፣ ቂቤም፣ አይብም ሌሎች አስፈላጊ የሆኑ የበዓል ያስፈልጉ ምርቶች ወደ የመሰረታዊ ማህበራት እያዳረስን ነው ያለን።
እንቁላል ማለት 6 ከ75 ገዝተን 7 ብር ነው እየሸጥን ያለ ነው። ሽንኩርት 37 ገዝተን 38 ከ50 ነው እየሸጥን ያለ ነው። በተመሳሳይ ዘይትም 880 ብር ገዝተን 890 ብር ነው እየሸጥን ያለ ነው።
ወደ 120 ኩንታል ሽንኩርት አስገብተናል። በ35 ብር እየሸጥነው ነው ያለ ነው። የተለያዩ የአንደኛ ደረጃ ዱቄትና የድጎማ ዱቄቶች ገብተዋል። ለህብረተሰቡ ተደራሽ አድርገን በየሱቁ እየተሸጠ ነው ያለው። መንግስት ባቀረበው ዋጋ መሰረት አንዱን ኪሎ 39 ብር ከ33 ሳንቲም እየሸጥን ነው ዱቄትን ያለ ነው። ከዛ በተረፈ ወደ 20 ሺህ የሚሆን እንቁላል አስገብተን አንዱን በ7 ብር እየሸጥን ነው ያለ ነው አሁን።
በበዓሉ ዕለት የበሬ ስጋ በተመጣጣኝ ዋጋ ለማቅረብ ዝግጅታቸውን ማጠናቀቃቸውንም ነው የሸማች ህብረት ስራ ማህበራቱ የተናገሩት። ሸማቾች በበኩላቸው ለበዓል የሚያስፈልጉ ምርቶች በገበያ ላይ ዋጋቸው በናረበት በዚህ ወቅት በተመጣጣኝ ዋጋ በማግኘታቸው መደሰታቸውን ገልጸዋል።
አዎ፣ ሽንኩርቱ እንግዲህ ያው ከሌላው የተለየ በሸማች ደረጃ አቅምን ባማከለ በ35 ብር ሂሳብ እየገዛን ያለ ነው። ከዚህ ሽንኩርቱም ቆንጆ ነው። ያው በውጭ ላይ ብንገዛ ደግሞ 40 እስከ 50 ድረስ ይባላል። ጥሩ አቅርቦት አለ። ጥሩ ነው፣ ለድሃ ያማከለ ነው ብዬ አስባለሁ።
ከሱቁ የተወሰነ percent 1 ብር፣ የብር ከ50፣ የ2 ብር አለው። ቅቤ ግን የ150 ብር ልዩነት አለው። ከውጭ የ200 ብር፣ የ150 ብር ልዩነት አለው።
ከገበያ አንጻር ነገሩ እነሱ ጋርም ትንሽ ቅናሽ ነው፣ ግን ሌላ አንዳንድ ነገሮች ላይ የዋጋ ንረት አለ። ይህንን መንግስት የሚመለከተው አካል ወርዶ ቢሰራ ጥሩ ነው ነው የምለው። አሁን ያለው ይገዛል፣ የሌለው ዝም ብሎ አይኑ እያየ የሚሄደው በጣም ውድ ነው።
የሸማች ህብረት ስራ ማህበራት በዓሉን አስመልክቶ ከመሸጫ ሱቆቻቸው በተጨማሪ በባዛር መልክ ሽያጭ ሲያከናውኑ ተመልክተናል።
በሌላ በኩል ለፋሲካ በዓል የሚሆኑ የዶሮና የእንቁላል ምርቶችን በተሻለ ዋጋና በበቂ መጠን ለህብረተሰቡ ማቅረቡን የኤልፎራ ኃላፊነቱ የተወሰነ የግል ማህበር ገልጿል። ገዢዎችም ለሽያጭ የቀረበው የዶሮና የእንቁላል ምርት ዋጋ ከመደበኛ ገበያው ቅናሽ እንዳለው ተናግረዋል። ወይንሸት ደጀኔ።
በበዓላት ወቅት ሸማቹ ማህበረሰብ በተለያዩ የገበያ ስፍራዎች አስፈላጊ ግብአቶችን መሸመቱ የተለመደ ነው። ከነዚህ ምርቶች መካከል ዶሮና እንቁላል በዋነኝነት ይጠቀሳሉ። ሚድሮክ ኢንቨስትመንት ግሩፕ በስሩ ከ50 በላይ ኩባንያዎችን ያስተዳድራል። ከነዚህ ኩባንያዎች ውስጥም ታዲያ ኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር አንዱ ነው። ኤልፎራም ለፋሲካ በዓል ጤንነታቸው የተጠበቁ ከ28 ሺህ በላይ የፈረንጅ ዶሮዎችን እንዲሁም ከ500 ሺህ በላይ የፈረንጅ እንቁላሎችን ለህብረተሰቡ በተመጣጣኝ ዋጋ እያቀረበ ይገኛል።
የሁሉንም የማህበረሰብ ክፍል የመግዛት አቅም ባገናዘበ መልኩ ዋጋችንን set አድርገናል። ለበዓሉም ወደ 28 ሺህ የሚሆኑ ዶሮዎችን አዘጋጅተናል። 14 ሺህ ወንድ ዶሮዎች፣ 14 ሺህ ሴት ዶሮዎች። ዋጋውን በተመለከተ ደግሞ አንድ የወንድ ዶሮ የመሸጫ ዋጋ 510 ብር ሲሆን የሴት ዶሮዎቹ ደግሞ 430 ብር ነው። የእንቁላል ዋጋ በኩዊን ሱፐር ማርኬት በኩል ሽያጭ ይደረጋል። 7 ብር፣ አንዱን እንቁላል በ7 ብር ሂሳብ።
ለበዓሉ የቀረቡት ዶሮዎች ከመፈልፈያው ጊዜ ጀምሮ በሕክምና ባለሙያዎች እንክብካቤ እንደሚደረግላቸውም ተጠቁሟል።
ከአንድ ቀን ጀምሮ እስከ 3 ወራቸው ድረስ ለሽያጭ እስክናቀርባቸው ድረስ በቂ የሆነ የተመጣጠነ በውስጡ ጤንነቱ የተረጋገጠ ምግብ እንዲሁም ጥራቱን የጠበቀ ውሃ፣ በተጨማሪ ለጤንነታቸው ደግሞ ቫክሲኖችን፣ ክትባቶችን ከትበን ለሽያጭ እናቀርባለን ማለት ነው።
ያነጋገርናቸው ሸማቾችም ለበዓሉ የቀረቡ የዶሮና እንቁላል ምርቶች ዋጋ በመደበኛ ገበያ ካለው የተሻለ መሆኑን ይናገራሉ።
ውጭ ላይ ገበያ ላይ እስከ 900፣ እስከ 1200፣ 800 ምናምን የሚሉት አለ።
ሂሳቡ ከሌሎቹ ይሄኛው ይሻላል። ወንዶች ዶሮዎችም ስለሆኑ።
7 ብር ነው አንድ እንቁላል፣ 20 እንቁላል ገዝቻ በጣም ልዩነት አለው። ያኛ ውጪው 10 ብር 8 ብር ይላሉ፣ እንደፈለጉ ነው። እዚህ ደግሞ ድርጅት ስለሆነ ቅናሽ ዋጋ አለው።
በፊት የሴቶች ዶሮዎች ምናምን ስለሚባል ነበረ ኤልፎራ ብዙ የማይፈለገው። አሁን ወንዶችንም ስላቀረቡ ወንዶቹን በተመጣጣኝ ዋጋ አግኝተናል፣ አሁን ካለው ገበያ አንጻር ማለት ነው።
ኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር የዶሮና የእንቁላል ምርቶቹን ከራሱ ሱቆች በተጨማሪ የእህት ኩባንያ በሆነው ኩዊንስ ሱፐር ማርኬት ለሽያጭ ማቅረቡም ተገልጿል።
በተመሳሳይ በአዲስ አበባ የሚገኙና ኢቲቪ ቅኝት ያደረገባቸው ሱፐርማርኬቶች ለበዓሉ አስፈላጊ የሆኑ ግብዓቶችን በማቅረብ ደንበኞቻቸውን እያስተናገዱ ይገኛሉ። በሱፐርማርኬቶቹ ለግብይት የሄዱ ሸማቾች የበዓል ቅናሽ የተደረገባቸው ምርቶች በመኖራቸው ተጠቃሚ መሆናቸውን ተናግረዋል። ሂሩት አልታሰብ።
የትንሳኤ በዓልን ምክንያት በማድረግ በአዲስ አበባ የሚገኙ ሱፐርማርኬቶች ምን አይነት ዝግጅት አድርገዋል ስንል ምልከታ አድርገናል። ቅኝት ባደረግንባቸው ሱፐርማርኬቶች ያነጋገርናቸው ሸማቾች ለበዓሉ የሚያስፈልጉ ምርቶችን በተመጣጣኝ ዋጋ እያገኙ እንደሆነ ገልጸውልናል።
ሌላ ቦታ ላይ ካሉ ዋጋዎች ካሉ ነገር ላይ እዚህ ትንሽ ቀነስ የማለት ነገርም አለው እና ከሚያስገቡት ግብአትም ጋር በተያያዘ ለበዓል ዱቄትና ሌሎች ግብአቶች ገብተዋል። ከዚህ ጋር ተያይዞ ያው ዱቄቱን ለመግዛት ነው ወደዚህ የመጣሁት። ወደ 10 ኪሎ ዱቄት ወደ 510 ብር ገደማ ነው የሚሸጠው፣ 10ሩ የታሸገው ማለት ነው። እና ያው እንደ ደረጃው 5 ኪሎም አለ፣ 25 አለ። በዛ ልክ የአቅሜን ለመግዛት ነው የመጣሁት እኔ።
ያለው ነገር ያው ሁሉም ነገር አለ፣ ዱቄት አለ፣ እንቁላል አለ። ቆንጆ ነው፣ ዋጋው ተመጣጣኝ ነው፣ ደስ ይላል ሁሉም መምጣቱ እና የምፈልገው ነገር አለ።
ዋጋቸው አሪፍ ነው። አሁን ለምሳሌ እኔ ከውጭ ጠይቄ የመጣሁት በጣም ዋጋ ተጋኖ ምናምን ነገር ሰምቼ ነው የመጣሁት፣ ማለት ሌላ ቦታ ላይ የምገዛቸው ማለት ነው። እንደ ድንገት አሁን ላይ እዚህ ሸዋ ሱፐር ማርኬት መጥቼ ስጠይቅ ግን ዋጋቸው አሪፍ ነው። አሁን የተበለተ ዶሮ 408 ብር ይላሉ። ዱቄትም ጠይቄ ነበር፣ ያው ለበዓል የሚያስፈልጉን ነገሮች ስለሆኑ ማለት ነው። ዱቄትም ወደ 270 ብር እንደሱ ነው ያለው ነገር።
ሸማቾቹ የበዓል ግብይት በሚደረግበት ወቅት በሱፐርማርኬት የሚደረገው ሸመታ በዓሉን አስመልክቶ ምርቶች ላይ ከሚደረገው የዋጋ ቅናሽ ባሻገር ሕጋዊ ግብይት ለመፈጸም ይረዳል ይላሉ።
የተለያዩ ቦታ ላይ ሄደሽ የምታገኛቸውን እቃዎች አንድ ቦታ ላይ ታገኛቸዋለሽ። በዛ ላይ ደግሞ እንደዚህ በዓልን ተመልክቶ አንዳንድ ነገሮች ላይ discount ስለሚወጣ ያንን discount ትጠቀሚበታለሽ።
ካለው የኑሮ ሁኔታ፣ የኢኮኖሚ ሁኔታ ትንሽ discount ያለበትን ቦታ ሰው focus ያደርጋል እና አንድ ያ ነው። ሁለተኛ ደግሞ አንድ ነገር ቢሆን ተጠያቂነቱም ጭምር ነው። ያለ ደረሰኝ የገዛሽው ምርት ያለ ነገር ቢሆንብሽ እንኳን መልሰሽ የምትጠይቂው አካል የለም።
ለበዓል የሚያስፈልጉ መሰረታዊ የፍጆታ እቃዎችን በተመጣጣኝ ዋጋ ለሕብረተሰቡ እያቀረቡ መሆናቸውን ደግሞ የሱፐርማርኬቶቹ ኃላፊዎች ይናገራሉ።
ለበዓል የሚያስፈልጉ ግብአቶችን እያሟላን ያለ ነው። ከዚህ ውስጥ ዱቄት፣ እንቁላል፣ ዘይት አጋጣሚ ትላንትና ጨርሰን ነው አሁን እየገባን ያለው ነውና እነዚህ ለበዓል የሚሆኑ እቃዎችን፣ የፍጆታ እቃዎችን በተመጣጣኝ ዋጋ ለደንበኞቻችን እያቀረብን እንገኛለን።
በዓል ላይ ለደንበኞቻችን ተደራሽ መሆን ያለባቸውን ምርቶች ላይ እንሰራለን። ከነዛም መካከል ዶሮ፣ ዘይት፣ ዱቄት፣ አይብ እነዚህ እነዚህ ነገሮች እንይዛለን። ዋጋቸው ያው ለምሳሌ ያክል አሁን ዱቄት 5 ኪሎ ዱቄት 270 ብር ነው የሚሸጠው። የአበሻ ዶሮ ተበልቶ ያለቀለት 408 ብር እንሸጣለን። ሌሎችንም እቃዎች እንዲሁ በተመሳሳይ ተመጣጣኝ ዋጋ አስቀምጠን እየሰራን ነው የምንገኘው።
ሱፐርማርኬቶቹ በዓሉን ታሳቢ በማድረግ በሚቀጥሉት ቀናትም ተጨማሪ ምርቶችን ለሕብረተሰቡ በማቅረብ እጥረቶች እንዳይፈጠሩ እየሰሩ መሆናቸውን ገልጸዋል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም አምሹ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ